ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ? የአሚቲዩብ ሐዋሳ ቤተሰቦች ሁሉ መልካም፣ ሁሉ ሰላም ነው። ዛሬ እስኪ እራት እና ቁርስ መሆን የሚችል ነገር ነው። እኔ አሁን ለእራት ነው የምጠቀመው። ከነዚህ ግብአቶች ፊት ለፊት ከምታዩቸው እዚህ ጋር አቮካዶ አለኝ፣ እዚህ ጋር ፓፓያ አለኝ፣ ቲማቲም አለኝ፣ አንድ ሽንኩርት ሁለት ቦታ አካፍየው ነው፣ እንቁላል አለኝ፣ የቀረፋ ዱቄት አለኝ፣ የጥብስ ቅጠል፣ ወተት፣ ዘይት እና እዚህ ጋር ዳቦ አለኝ ማለት ነው። ይህንም በቃ ቀለል ያለ እራት እናዘጋጅና ለቁርስም መጠቀም ይቻላል። ለምንፈልገው ነገር መጠቀም እንችላለን። ግን ለቁርስና ለእራት ግን በደንብ መሆን የሚችል ነው። ስለዚህ ይህንን አብረን እናዘጋጃለን። በቃ አሁን ሳዘጋጅ አሳያችኋለሁ። ስለተሉኝ እጅግ በጣም አመሰግናለሁ። አዳዲስ የምትመጡ ቤተሰቦቼ subscribe፣ like፣ share፣ comment እያደረጋችሁ እንድታግዙን በትህትና ጠይቃችኋለሁ። ነባር ቤተሰቦቼን ደግሞ አብራችሁኝ ከጎኔ ስላላችሁ እጅግ በጣም አመሰግናለሁ። ምስጋናዬ በያላችሁበት ዓለም ይድረሳችሁ ማለት እፈልጋለሁኝ። አሁን አዘጋጀዋለሁኝ፣ አብረን እናዘጋጃለን። አሁን እንቁላሉን ጨምሬያለሁ። ሌሎችንም አሁን ጨምራለሁ። ጨው፣ ስኳር አለመጨመርም ይቻላል። አራት በዚች ማንኪያ ማለት ነው። ማንኪያ የምትሰሩት እንትን ብዛት ወተት እኔ በዚህ አንድ ጨምራለሁ። ለእኔ ይበቃኛል። የጥብስ ቅጠል ነው። ሁሌ እንግዲህ እኛ ጋር የተለመዱ ቅመሞች ናቸው እነዚህ። የቀረፋ ዱቄት ከዛ ማቀላቀል ነው። በመምቻው መታ መታ ማድረግ ይቻላል። ከዛ እዚህ ጋር ዱቄት የኦትስ ዱቄት አዘጋጅቻለሁ። የዳቦ ዱቄት ካላችሁ እሱን ተጠቀሙ፣ ከሌላችሁ ደግሞ ይሄንንም መጠቀም ትችላላችሁ። እዚህ ጋር የምጠብስበትን ደግሞ ዘይት እና አድርጌያለሁ፣ ለኩሻዋለሁ። ትንሽ እንትን ማለት ሲጀምር ዳቦዬን እየነከርኩ ጠብሳለሁኝ ማለት ነው። በምንፈልገው በዳቦ ማድረግ ትችላላችሁ። ሶስትም ደረጃ ማድረግ ትችላላችሁ። ሻለው እንዴት ናችሁ? ጨርሰናል። እንደምታዩት ነው እንግዲህ ይህንን ይመስላል። እነዚህ ጠብሰናል። እዚህ ጋር ቲማቲም፣ ቃሪያ ቅድም ያሳየኋችሁ በአቮካዶ አድርገን አዘጋጅተናል። አሁን እዚህ ጋር የሎሚ ጁስ አለው፣ ትንሽ ጨው፣ የተፈጨ የጥብስ ቅጠል የሮዝመሪ ቅጠል፣ ዘይት ወይም olive oil አንጨምርም። አንደኛ አቮካዶ ነው። አቮካዶ በራሱ ቅባት ነው። ይህም የጠበስነው እንዳያችሁት በዘይት ነው። የማጣሪያ ላይ ወንፊት አለ አይደለ? እሱ ጋር አድርገን ከዛ ደግሞ በእንትና አድርቀናል። ምንም የለበትም። አሁን ስቆራርስ አሳያችኋለሁ። ለራሱ ይበቃዋል ማለት ነው። አብረን ስለምንጠቀመው ቀላቀል ነው። ስለዚህ እንደፈለግን አድርገን መጠቀም እንችላለን። አሁን እኔ ውሰድና ያችሁ ነው። እኛ ይህንን በተለያየ ሳህን አድርገን ሁላችንም እንጠቀማለን ማለት ነው። እንደምታዩት ነው። እስኪ ቀምሼ ልንገራችሁ። በጣም አሪፍ ነው። የእንቁላሉም አለ፣ የጥብስ ቅጠሉ አለ። አሁን የጨመርንበት ደግሞ የሎሚውም ስላለው በእውነት በጣም አሪፍ ነው። እኔ እንደዚህ አይነት ነገሮችን በጣም ወዳለሁ እንደዚህ እና ለእኛ እራት ነው። እንደምታዩት ቁርስ መሆን ይችላል። ሁሉም ቤት የሚዘጋጅ ነገር ነው። ይህንን በሶስት እንደዚህ ወደ ላይ በሶስት ደራርባችሁ ደግሞ የምታደርጉት በጣም ደስ ይላል፣ ያምራል፣ ውበት አለው። ያው እንደምታውቁት ዘይቱ ትንሽ ጨመር ማለት አለበት። ስለዚህ በሱ ነው እኔ እንጂ በሶስት ምናምን ነበር የፈለኩት። ወይም oven ውስጥ ማድረግ ትችላላችሁ። እንደዛ ነካክራችሁ በዳቦ ዱቄት ወይም ደግሞ በ oats ዱቄት ማለት ነው። እኔ ዳቦ ዱቄት ቤት ውስጥ ያዘጋጁትን ስለጨረስኩኝ በ oats ኡን ትንሽ ሸርከት አድርጌ ፈጭቼ ነው በሱን የጠበስኩት እና በጣም ቆንጆ ነው። የበሰለ ነው። ምንም እንትን ያለ ነገር እንደምታዩት የለውም። እንደዚህ ቀለል ካለ ከሰላጣ ጋር ምናምን አድርጋችሁ ራት ብትመገቡ በጣም ደስ ይላል እና እዚህ ላይ ጁስም ጨምራችሁ ብትመገቡ በጣም ደስ ይላል። ለጤንነታችን በጣም አሪፍ ነው። ልጆቼንም ይወዱታል ይመስለኛል። ስለዚህ በእርግጥ ይመስለኛል አይደለም፣ በእርግጠኛነት ነው የሚወዱት። የእውነት በጣም የሚጣፍጥ ነው። የዛሬ ቪዲዮ እንግዲህ በዚህ ያጠቃልላለሁ። የኢትዮጵያ ሀገራችንን የኤርትራን ሕዝብ እግዚአብሔር አምላክ ሰላም ያድርግልን። ሀገራችን ኢትዮጵያን ሰላም ያደርግልን፣ ወደ አንድነት ያምጣን። እግዚአብሔር በእውነት ከክፉ ነገር ሁሉ ይጠብቀን። በመላው ዓለም ደግሞ ሆናችሁ የአሚቲዩብ ሐዋሳ ቤተሰቦች የምታግዙኝ የምትደግፉኝ ቤተሰቦች እጅግ በጣም አመሰግናለሁ፣ አከብራችኋለሁኝ። ሰላም ቆዩ።